ምንድነው እዚህ ምዕራብ ወሎ ወደ ወረኢሉ ካቢ አካባቢ እዛ አካባቢ ተቆርጠው የቀሩ ታጣቂዎች አሉ። አካባቢው ነጻ ሲወጣ እነዚህ ታጣቂዎች አሁን መሳሪያ እየሸጡ አቅጣጫቸውን አብዛኞቹ በአርሶ አደር ቤት የተወሰነ ጊዜ ቆይታ እያደረጉ ብዙዎቹ ወደ አዲስ አበባ እየመጡ ነው የሚል ነገር አለ። በተለይ በዚህ መስመር እንግዲህ ያው እነዚህ ታጣቂዎች ሲፈጽሙት የቆዩት ግፍና በደል ይታወቃል። በምን እንደሚፈለጉ ይታወቃል። እንደዚህ አይነቶቹ ነገሮች ላይ በየአካባቢው ጥንቃቄ ቢደረግበት የሚል መረጃ ነው ከአካባቢ የመጣልን።
ከፍተኛ ኪሳራ የደረሰበት የህወሓት ቡድን አብዛኛውን የታጣቂዎቹን አስክሬን ሳይዝ ወይም ደግሞ ሳይጭን ነው የሸሸው እና ያመለጠው፣ እንግዲህ ለማምለጥ እድል ያገኘው ማለት ነው። ይህንን የታጣቂዎች አስክሬን በየአካባቢው ያለው የአማራ ሕዝብ ማህበረሰባዊ የሆነ እሴቱን ጠብቆ ያው ለአስክሬን ያለው ክብር ይታወቃል። ገዳዮቹ፣ ጨፍጫፊዎቹ ንብረቱንና ተቋሙን ያወደሙ ኃይሎች እንደሆኑ ይታወቃል። በተግባር የታየ ነው። ነገር ግን ይህን ሆኖ ግን ታጣቂ ቡድኑ ትቶት የሄደውን አስክሬን በየቦታው እያነሱ እየቀበሩ ስለመሆናቸው ነው ከየአካባቢው የሚመጣው መረጃ የሚያመለክተው።
ወደ ፀሐይ መውጫ አቅጣጫ ያሉት ተረፌ ድረስ ባሉት ቦታዎች ላይ ምሽግ እየቆፈሩ ነው የሚል ነገር አለ። እንግዲህ ምናልባት ጋሸናን እንደ መቀሌ ነበር ሲሉ የነበረው፣ በተለይ ይህን ከቀብሮ ሜዳ በኋላ ያለው አፋፉን የግዳንንና የኩልመስክ እስከ ድልብ አፋፍ ያለውን ቦታ ደግሞ ይዘው እንግዲህ የሞት ሽረት ነገር ለመሞከር ይመስላል። እነዚህ አካባቢዎች ላይ በንጹሃን ላይ የሚያደርሱትም ግፍ አብሮ ግምት ውስጥ በመግባት የሚወሰደው ነገር ልክ እንደ እስካሁኖች ደግሞ በፍጥነት ሊሰጠው ይገባል። አንድ ቦታ ፋታ በተሰጠው ቁጥር ራሳቸውን ቶሎ የሚያደራጁበት ሁኔታ አለ።
የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ሰሞኑን የሚናገራቸውን የሚጽፋቸውን ተመልክተ ይሆናል ብዬ አስባለሁ። በተለይ አሜሪካን በተመለከተ የመከዳት ስሜት ነው እየተንጸባረቀበት ያለው። አንድም አዲስ አበባ እንድንገባ አሜሪካኖች ይፈልጉ ነበረ። ነገር ግን መጨረሻ ላይ ሀሳባቸውን ቀይረዋል አይነት ነው የሚለው። በሌላ መልኩ ደግሞ የህዝባዊ ዲፕሎማሲ ማለት ይቻላል። ይሄ በተለይ የ No More እንቅስቃሴ ቅድም አንተ ስታቀርበው ነበር። ከኢትዮጵያም አልፎ የአፍሪካና የዓለም አቀፍ እንቅስቃሴ እየሆነ ነው። የዓለም አቀፍ እንቅስቃሴ ለማለት የሚያስችለው ከአህጉር አፍሪካም ወጥቶ እንቅስቃሴውን የተቀላቀሉ በርካታ ሀገራትን ወይም ደግሞ የበርካታ ሀገራት ዜጎችን እያየን ስለሆነ ነው።
ዛሬ ሀይቅ አካባቢ ከነበሩ ምርኮኞች ዛሬ ተጨማሪ መረጃ የመጣው ምንድን ነው? እዛ አካባቢ ያሉ ምርኮኞች ቃላቸውን ሲሰጡ ምንድን ነው ያሉት? በላይ የአድዋ ተወላጅ የሆኑትን በሙሉ በመኪና እንዲያመልጡ አደረጓቸው። ከሞት የተረፉትን የአድዋ ተወላጆች የሆኑትን በመኪና እንዲያመልጡ አድርጓቸው፣ እኛን ግን በእግራቸው አምልጡ ብለው ነው የተያዝነው፣ እጅ የሰጠነው ነው የሚሉት።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ወደ እናንተ መድረስ ጀምሯል። አዳዲስ መረጃዎችን ከኢትዮ ኒውስ ትሰማላችሁ። በለጠ ካሳና በላይ ማናየ ደግሞ መረጃዎችን እያደረስን አብረናችሁ እንቆያለን። በዚሁ የኢትዮ ኒውስ ዩቲዩብ channel ን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎች እንዲያገኙ መረጃውን እንዲከታተሉ እንድታግዙ እንጠይቃለን። አሁን ወደ መረጃዎቻችን ነው የምናልፈው። በለጠ ካሳ መረጃዎቹን እንዲያቀርብልን ወደ በለጠ መራችኋለሁ። በለጠ ጤና ይስጥልኝ። የዛሬ መረጃዎችን አቅርብልንና ወደ በኋላ ላይም ምናልባት እንደ ሰዓታችን ሁኔታ አስተያየት የምንሰጥበት ጉዳይ ይኖረናል።
መልካም በላይ እንግዲህ መረጃዎችን የተለያዩ መረጃዎችን ይዘናል። ምዕራብ ወሎ አካባቢ ያገኛቸውን መረጃ ነው በማቅረብ የምጀምረው። ምንድነው እዚህ ምዕራብ ወሎ ወደ ወረኢሉ ካቢ አካባቢ እዛ አካባቢ ተቆርጠው የቀሩ ታጣቂዎች አሉ። አካባቢው ነጻ ሲወጣ እነዚህ ታጣቂዎች አሁን መሳሪያ እየሸጡ አቅጣጫቸውን አብዛኞቹ በአርሶ አደር ቤት የተወሰነ ጊዜ ቆይታ እያደረጉ ብዙዎቹ ወደ አዲስ አበባ እየመጡ ነው የሚል ነገር አለ። በተለይ በዚህ መስመር እንግዲህ ያው እነዚህ ታጣቂዎች ሲፈጽሙት የቆዩት ግፍና በደል ይታወቃል። በምን እንደሚፈለጉ ይታወቃል። እንደዚህ አይነቶቹ ነገሮች ላይ በየአካባቢው ጥንቃቄ ቢደረግበት የሚል መረጃ ነው ከአካባቢ የመጣልን። ባለፈውም እዚህ ከሚሴ አካባቢ ከሚሴና ዙሪያው አካባቢ እንዲሰርገው የቀሩ የህወሓት ታጣቂዎች እንዲሁ የተለያየ መታወቂያ እየፈለጉ ወደ አዲስ አበባ በአካባቢው ማህበረሰብ በተለይ ደግሞ አሁን ፋኖን የሚለው የፋኖ መታወቂያ እያሰሩ በነጻነት መንቀሳቀስ፣ መከላከያ መታወቂያ እያሰሩ መንቀሳቀስ፣ የምልክቶች ለምሳሌ ኢትዮጵያ ሰንደቅ ዓላማን፣ ሌሎች ሌሎች ምልክቶችን እየተጠቀሙ መንቀሳቀስ አሁን በተለይ ከተበተኑ በኋላ የሚያደርጓቸው ነገሮች ናቸው የሚል ነገር አለ እና ይሄ በየትኛውም አካባቢ ደግሞ ይሄ ጥንቃቄ ሊደረግበት የሚገባ መልእክት ነው። ይሄ ምዕራብ ወሎ ወረኢሉ ካቢ አካባቢ እየደረሰን ጥቆማ ጠዋትም ከሚሴና ዙሪያው አካባቢ ሰንደቅ ዓላማን እየያዙ የኦነግ ሸኔ ታጣቂዎችም የህወሓት ታጣቂዎችም በአካባቢው ላይ ነዋሪዎችን ለማሳሳት እንደሚሞክሩ ወገን እየመሰሉ የሚለውን ነገር ይሄኛውም አብሮ ሊታይ የሚገባው ነው። ለአካባቢው ሰዎች አድኑ እንጂ እያሉ መሳሪያም እየሰጡ ነው። እንግዲህ እነዚህ እነሱን የሚያስጠጋና የሚያስጠልል ሰውም ካለ የአስቸኳይ ጊዜ አዋጁም ከነሱ ባህሪ አንጻርም ያው እንግዲህ ተገቢ የማይሆንበት ሁኔታ ይኖራል ማለት ነው። ከዛ ውጭ በላይ አንዳንድ ቦታዎች ላይ አሁን ምሽግ አዘውትረው እየቆፈሩ ነው የሚሉ መረጃዎች አሉ። እነዚህ በተለይ የሰሜን ወሎ ከግዳን ሙጃ፣ በተለይ ኩልመስክ በልዩ ቦታ ይሄ አሁን ተገኝ ወደዚህ እስከ ሐሙሲትና ቀበሮ ሜዳ፣ በዛኛው በኩል ደግሞ እስከ ወደ ፀሐይ መውጫ አቅጣጫ ያሉት ተረፌ ድረስ ባሉት ቦታዎች ላይ ምሽግ እየቆፈሩ ነው የሚል ነገር አለ። እንግዲህ ምናልባት ጋሸናን እንደ መቀሌ ነበር ሲሉ የነበረው፣ በተለይ ይህን ከቀበሮ ሜዳ በኋላ ያለው አፋፉን የግዳንንና የኩልመስክ እስከ ድልብ አፋፍ ያለውን ቦታ ደግሞ ይዘው እንግዲህ የሞት ሽረት ነገር ለመሞከር ይመስላል። እነዚህ አካባቢዎች ላይ በንጹሃን ላይ የሚያደርሱትን ግፍ አብሮ ግምት ውስጥ በመግባት የሚወሰደው ነገር ልክ እንደ እስካሁኖች ደግሞ በፍጥነት ሊሰጠው ይገባል። አንድ ቦታ ፋታ በተሰጡ ቁጥር ራሳቸውን ቶሎ የሚያደራጁበት ሁኔታ አለ። እንግዲህ በአራት በአምስት አቅጣጫ በተደረገው ኦፕሬሽን በርካታ የህወሓት አጠቃላይ አለኝ የሚለው ጦር ነው እንግዲህ ብዙ ከጥቅም ውጭ ሆነው፣ አሁን ደግሞ እነዚህ አካባቢዎች ላይ ለመውጣት የሚሆን ደግሞ ጊዜ ለመግዛት የሚሆን፣ በተለይ እነዚህን አካባቢዎች buffer zone አድርጎ ለመቆየት ወይም ደግሞ ወደዛ ወደ ትግራይ የሚደረግ እንቅስቃሴ ካለ እሱን ላይ ጦርነቱን አሁን በአማራ አካባቢ ለማቆየት የሚደረግ ስልት ነው የሚሉ መረጃዎችም እየወጡ ነው። በታች በኩልም ስትመለከተው ይሄ አለውሃ፣ ጎብዬ፣ ሮቢት ከወልዲያ ወደ ቆቦ ባለው መስመር እነዚህ አካባቢዎች ምሽግ ቁፋሮ እያደረጉ ነው የሚል ነገር አለ። እነዚህ ስትመለከታቸው ጦርነቱን አማራ ክልል ውስጥ ለረጅም ጊዜ ማራዘም ፍላጎት ያለ ይመስላል እና እነዚህ ነገሮች አብረው ግምት ውስጥ ገብተው የሚወሰዱ ነገሮች አብረው መወሰድ አለባቸው። ከዛ ውጭ ዛሬ ሀይቅ አካባቢ ከነበሩ ምርኮኞች ዛሬ ተጨማሪ መረጃ የመጣው ምንድን ነው? እዛ አካባቢ ያሉ ምርኮኞች ቃላቸውን ሲሰጡ ምንድን ነው ያሉት? በላይ የአድዋ ተወላጅ የሆኑትን በሙሉ በመኪና እንዲያመልጡ አደረጓቸው። ከሞት የተረፉትን የአድዋ ተወላጆች የሆኑትን በመኪና እንዲያመልጡ አድርጓቸው፣ እኛን ግን በእግራቸው አምልጡ ብለው ነው የተያዝነው፣ እጅ የሰጠነው ነው የሚሉት። እንግዲህ በዛ አካባቢ የአድዋና አድዋ ውጭ የሆነው የትግሬ ተወላጅ በግንባርም በፖለቲካዊ ጠቀሜታም በኢኮኖሚያዊ መገለልም ያለው ሽኩቻ አሁን በጦር ሜዳ በህይወትን በማስያዝ ደረጃ ራሱ እንደዚህ አይነት ነገር ነው። ባለፈው በካሳጊታ ግንባር አፋር አካባቢ ይሄ መረጃ ወጥቶ ነበረ፣ የአድዋና የሌላው አካባቢ ተወላጆች የሚል። ዛሬም ሀይቅ አካባቢ እጃቸውን የሰጡ ምርኮኞች ያረጋገጡት ይሄን ነው። የአድዋ ተወላጆችን በመኪና ጭነው ህይወታቸውን እንዲተርፉ ወደፊት ይዘዋቸው ሲሮጡ እኛን ግን በእግራችሁ የምትሆኑት ሁኑ ብለው ነው የመጡት። ወደ ጦር ግንባር ግን ሲጠቀሙብን ነበረ እንደዚህ እያስገቡ በግዳጅ የሚል ነገር አለ። እንግዲህ ያው እዛ አካባቢ ያለውን ሁኔታ ነው የሚያሳየው ይሄ መረጃ። ሌላው አሁን ከሰዓት በኋላ ከደረሱ መረጃዎች መካከል በላይ ይሄ ኩልመስክ አካባቢ በርካታ ንጹሐን ገበሬዎችን እየገደሉ ነው የሚል መረጃ ወጥቷል። በተለይ ሚስቶቻቸውን እንደፍራለን አታስደፍሩም በሚል አራት ገበሬዎች ጭምር መገደላቸውን ነው እዛ አካባቢ የደረሰን መረጃ የሚያመላክተው። እንዲሁም ደግሞ ራያ ቆቦ አካባቢ ዛሬ ወደ ዞብል አካባቢ የማጣራት ስራ ሲሰራ 47 ንጹሐንን ሰሞኑን እዛ አካባቢ ገድለዋል የሚል ነገር አለ። ቆቦ ካሁን በፊት በተደጋጋሚ ኢትዮ ኒውስም ከሐምሌ መጨረሻ ጀምሮ፣ ከሐምሌ መጀመሪያው ሳምንት ጀምሮ እስከ በተለይ ሐምሌና ነሐሴ ላይ የነበረው ግድያ በአጠቃላይ ቆቦ አካባቢ እንግዲህ እስካሁን ለእኛ እንኳ በሚደርሱን መረጃዎች ከ1000 በላይ ንጹሐኖች ናቸው በግፍ የተጨፈጨፉት የሚል ነገር አለ። ወደፊት ደግሞ አካባቢ ነጻ ወጥቶ ሲጣራ ያው እንግዲህ ከዚህ የበለጠ ነገር ሊገኝ የሚችለው በዚህ 2 ቀን ብቻ 47 ንጹሐኖች ተጨፍጭፈዋል የሚል መረጃ ደርሷል።
እንግዲህ በሌላው አካባቢ የአካባቢ ማህበረሰብ አሁን ከመደበኛ ጸጥታ ኃይሉ ጋር እያደረገ ያለው ነገር ነው። ይሄ አሁን በሙጃ በኩል እና ወደዚህ ወንዳሽ ተብሎ የሚጠራ አካባቢ በሙጃ በኩል መስክ አካባቢ በዛ አካባቢ ሲንቀሳቀሱ የነበሩ ታጣቂዎችን ሾልከው እንዳይሄዱ በማድረግ በኩል የአካባቢ ማህበረሰብ ድርሻውን እየተወጣ ነው፣ ሚናውን እየተወጣ ነው የሚል ነገር አለ። ያው እንግዲህ ወደፊት አብሮ ሲገለጽ በመንግስት በኩል የሚገለጽ ይኖራል። የአካባቢ ማህበረሰብ ድርሻውን እየተወጣ ነው የሚል መረጃ አለ። ከዛ ውጭ ይሄ ደላንታ አካባቢ አሁንም ማህበረሰቡ ላይ የጉርቢት ጥቁሬና የሚባሉ አፋፋፉን ይዞ በማህበረሰቡ ላይ ሰቆቃ መፈጸም፣ ሀብሩ ላይ ይሄ ጃሮታ አርዳባሬ የሚባሉ ቦታዎች ላይም የፉጂ አካባቢ ላይም አሁንም የበቀል የሚመስሉ ነገሮች፣ ከላይ ከደጋውም በተለይ ይሄ ከሐሙሲት ዙሪያ ባሉ አካባቢዎች ወደ ኮን መስመር ባሉት የቤተ ዮሐንስ፣ ቁርቁር፣ ሶሎላ ኪዳነ ምሕረት የሚባሉ አካባቢዎች፣ ቦያ ማርያም፣ ቦያ ሚካኤል የሚባሉ የዚህ ተቋማቶችን ጭምር እዚህ በንጹሃን ላይ አሁን የተስፋ መቁረጥ ምልክት በሚታይበት ሁኔታ እየተጨፈጨፉ ነው የሚል ነገር ነው ያለው። እዚህ አካባቢ እንግዲህ ባለፈው በመንግስት ሪፖርት እንኳን መሰረት ጋሸና ከ400 በላይ ንጹሃን ናቸው ተጨፍጭፈዋል የተባሉት በላይ አሁን እነዚህ አካባቢዎች እንግዲህ ከዚህ የባሰ ሪፖርት ነው ሊወጣ የሚችለው የሚሉ ነገሮች አሉ። ከዛ ውጭ አሁን ተገኘ አካባቢ ያለው ክምችታቸው ከተለያየ አካባቢ መጥተው እዛ አካባቢ ቅድም ካልነው ሁኔታ አንጻር ተገማች ሊሆን ይችላል። በተለይ ከደላንታም ከዚህ ከጋሸናም ተመጥተው የሄዱት እዛ አካባቢ ነው ሰብሰብ ብለው ያሉት የሚል ነገር አለ። ይህ እንግዲህ በአጠቃላይ ለሚደረገው ኦፕሬሽን ይህንን ቦታ ላይ እንግዲህ ተጨማሪ ነገር ለማድረግም የሚያስችል ነው የሚሆነው። መሬቱ ያው መንግስትም ጠቀሜታውን ያውቀዋል፣ እነሱም ጠቀሜታውን ስለሚያውቁ ነው በዚህ ልክ እየተፍጨረጨሩ ያሉት። ከዛ ውጭ እንግዲህ ከሰዓት በኋላ በተረጋገጠ ሁኔታ ያው ደሴ አካባቢ የኢንተርኔት access ም መስራት መጀመሩ ነው የመረጃ ምንጮች እየጠቆሙ ያሉት። ውሃም ትላንትና ከሰዓት በኋላ መብራት ተለቆ ነበር። ዛሬ ደግሞ ኢንተርኔትም ቢሆን አልፎ አልፎ ሙከራ አለ፣ እንግዲህ ተስተካክሎ ይሰራል የሚል መረጃ ነው እየመጣ ያለው። ወደ ሀይቅ አካባቢ ያለውንም የመብራት የውሃና የስልክ አገልግሎት ለማስተካከልም ከፍተኛ ጥረት እየተደረገ መሆኑን ነው እየሰማ ነው በላይ። ከዛ ውጭ ኮምቦልቻም ተመሳሳይ ከደሴ ጋር ያለው ነው። ወደ ባቴ አካባቢም እነዚህ ተቋርጠው የነበሩ መሰረተ ልማቶች በተለይ የውሃ፣ የመብራት፣ የስልክ እየጀመሩ መሆናቸውን ነው እየሰማ ነው። እነዚህ እንግዲህ በዚህ አካባቢ ያሉ መረጃዎች ሲሆኑ አሁንም በዚህ በቋራ እስከ ሁመራ ባለው መስመር ላይ ግን ተጨማሪ ለጉልበት ስራ በሚል ምክንያት ወደ ኢትዮጵያ የገቡ የህወሓት ሰላይ ታጣቂዎች እየተያዙ መሆናቸውን ነው እየሰማ ነው። እንግዲህ በዚህ አካባቢ ያለው ነገር ደግሞ ከዚህ የበለጠ መጠናከር እንዳለበት ማስገንዘብ ያስፈልጋል። በዚህ በእኔ በኩል በሀገር ውስጥ ያሉ መረጃዎች እነዚህ ሲሆኑ እንግዲህ በዓለም አቀፍ ደረጃ የኢትዮጵያን ጉዳይ ለዓለም አቀፉ ማህበረሰብ ለማስገንዘብ ኢትዮጵያውያን እና ትውልደ ኢትዮጵያውያን በተለያዩ ዓለም ሀገራት እንግዲህ ወደ 40 በሚሆኑ ሀገራት ማለት ነው። ባለፈው በ27 ሀገራት፣ ሰሞኑን ደግሞ ወደ 13 ሀገራትን ጨምሮ በድግግሞሽም አሜሪካ ውስጥ የኢትዮጵያን ጉዳይ ለዓለም እያስረዱ ነው ያለው። ዛሬ ጀማይካውያን በተለይ ራስ ተፋሪያን ተብለው የሚጠሩት የኢትዮጵያንን ዓለም አቀፍ እንቅስቃሴ ተቀላቅለው ከኢትዮጵያ ጎን መሆናቸውን እያሳዩ ነው ማለት ነው። እነዚህ ናቸው በእኔ በኩል ያሉት መረጃዎች። በላይ ያልጠቀስኳቸው ካሉ ደግሞ ባንተ።
ጥሩ በለጠ፣ በጣም አመሰግናለሁ። ከነጻ በወጡ አካባቢዎች ላይ በተደጋጋሚ እንደምንለው በመንግስትም በኩል የተጠቀሰ ነው። ይሄ ከፍተኛ ኪሳራ የደረሰበት የህወሓት ቡድን አብዛኛውን የታጣቂዎቹን አስክሬን ሳይዝ ወይም ደግሞ ሳይጭን ነው የሸሸው እና ያመለጠው፣ እንግዲህ ለማምለጥ እድል ያገኘው ማለት ነው። ይህንን የታጣቂዎች አስክሬን በየአካባቢው ያለው የአማራ ሕዝብ ማህበረሰባዊ የሆነ እሴቱን ጠብቆ ያው ለአስክሬን ያለው ክብር ይታወቃል። ገዳዮቹ፣ ጨፍጫፊዎቹ ንብረቱንና ተቋሙን ያወደሙ ኃይሎች እንደሆኑ ይታወቃል። በተግባር የታየ ነው። ነገር ግን ይህን ሆኖ ግን ታጣቂ ቡድኑ ትቶት የሄደውን አስክሬን በየቦታው እያነሱ እየቀበሩ ስለመሆናቸው ነው ከየአካባቢው የሚመጣው መረጃ የሚያመለክተው። ይሄ እንግዲህ በጥቅሉ የአማራ ሕዝብ የኢትዮጵያ ሕዝብ እሴት ነው። ለአስክሬን ያለው ክብር ይታወቃል። በክብር ማረፍ አለበት። አንድ ጊዜ በአስራት ቴሌቪዥን የአርበኛ ሰፈር መለስን ታሪክ ስናወሳ እንደ documentary ሲሰራ ሊገሉኝ መጥተው አማራጭ ስላልነበረኝ ገድያቸው ግን አልቅሼ ቀብራቸዋለሁ ያለውን አስታውሳለሁ። አልቅሼ በወግ በስርዓቱ እንደየሃይማኖታቸው በተቻለ መጠን በስርዓት እቀብራቸው ነበር። ይህ አርማገዳ የሚባለው አካባቢ በተለይ በፊት በፋኖነት ይንቀሳቀስበት በነበረው አካባቢ አርበኛ ሰፈር መለስ ይህን ያደርግ ነበረ እና ልክ ማህበረሰቡ የሴቱ የወረሰው ስለሆነ ነው አሁንም ይሄ ነው እየሆነ ያለውና የታጣቂዎችን አስክሬን የአካባቢውን በየአካባቢው በየወደቁበት ሁሉ የአካባቢው ማህበረሰብ እያነሳ የቀብር ስነስርዓት እያደረገላቸው እንዲያው መደበኛ የቀብር ስነስርዓት እንኳን ባይሆን ቢያንስ ግን ለሰው ልጅ አስክሬን የሚገባውን እያነሱ ግብዓተ መሬት እየፈጸሙ ስለመሆኑ የወጣ መረጃ አለ። ይህ እንግዲህ ከማህበረሰብ እሴት ጋር ተይዞ መነሳት ያለበት ነው። ይሄ ህዝብ እንግዲህ የሞራል ልዕልናውንም የሚያሳይ ነው። በሌላ በኩል ወደ አዲስ አበባ ስንመጣ በተለያዩ ሚዲያዎች የምናውቃቸው ጋዜጠኛ ታምራት ነገራና ጋዜጠኛ መዓዛ መሐመድ ትናንትና ዛሬ በፖሊስ መታሰራቸውን ሰምተናል። የታሰሩበት ምክንያት ግን እስካሁን በውል አልተነገረም። በፖሊስም የተባለ ነገር የለም። ቤተሰቦቻቸውና የስራ ባልደረቦቻቸው ግን እነዚህ ሁለት ጋዜጠኞች ትናንትና ዛሬ ስለመታሰራቸው ይፋ አድርገዋል። በለጠ፣ ቅድም ያነሳሁት ሌላ አንድ ነገር ነበረ፣ እንመለስበታለን አስተያየት ብንሰጥበት ያልነው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ሰሞኑን የሚናገራቸውን የሚጽፋቸውን ተመልክተ ይሆናል ብዬ አስባለሁ። በተለይ አሜሪካን በተመለከተ የመከዳት ስሜት ነው እየተንጸባረቀበት ያለው። አንድም አዲስ አበባ እንድንገባ አሜሪካኖች ይፈልጉ ነበረ፣ ነገር ግን መጨረሻ ላይ ሀሳባቸውን ቀይረዋል አይነት ነው የሚለው። በሌላ መልኩ ደግሞ የህዝባዊ ዲፕሎማሲ ማለት ይቻላል። ይሄ በተለይ የ No More እንቅስቃሴ ቅድም አንተ ስታቀርበው ነበር። ከኢትዮጵያም አልፎ የአፍሪካና የዓለም አቀፍ እንቅስቃሴ እየሆነ ነው። የዓለም አቀፍ እንቅስቃሴ ለማለት የሚያስችለው ከአህጉር አፍሪካም ወጥቶ እንቅስቃሴውን የተቀላቀሉ በርካታ ሀገራትን ወይም ደግሞ የበርካታ ሀገራት ዜጎችን እያየን ስለሆነ ነው። ይሄ እንቅስቃሴ የፈጠረው ነገር አለ ወይ? ምንድን ነው የተሰራው ነገር? በተለይ ደግሞ 9 የፖለቲካ ድርጅቶች ናቸው ብለው ግለሰቦችንም ሰብስበው የቀጥታ ሚዲያ ስርጭት ሁሉ ሽፋን ሰጧቸው የነበሩ በውል ግን ብዙ የማይታወቁ ድርጅቶች ህወሓትና ሸኔን ከመታወቃቸው ውጪ ሰብስበው በነበረ ጊዜ የአማራ ተወካይ አለመኖሩ ወይም ፈልጎ አለማግኘታቸው እንደ አንድ ኪሳራ ተደርጎ ሲወሰድ ነበር። ይህ ሁሉ ጥቅሉን ስታየው የጌታቸው አሁን የሚያሳየው መዘባረቅ ሊባል ይችል እንደሆነ አላውቅም። የተለያየ ነገር ነው በፍጥነት ያለ ያለውና ምንድን ነው የሚያሳየው? ምን ታዘብህ በለጠ?
ምናልባት በላይ እንግዲህ የጌታቸው በፊት ጌታቸውን አሜሪካ ለምን ከዳቻቸው ወይ ደግሞ አሜሪካ ከድታናለች ብሎ ጌታቸውን የተናገረው እንደ መነሻ እንኳ ቢወሰድ ምናልባት በኢትዮጵያ በኩልና የዓለም አቀፍ ማህበረሰቡ በተለይ ኢትዮጵያን በአፍሪካ ውስጥ የነበራትን አጠቃላይ ለአፍሪካ ነጻነትም በዓለም አቀፍ ደረጃ የነበራትንም ፖለቲካዊም ኢኮኖሚያዊ በተለይ ታሪካዊ ተሳትፎዎች ምክንያት በማድረግ እና ሰሞኑን ደግሞ የተደረጉት የዲፕሎማሲ እንቅስቃሴዎችን መሰረት በማድረግ በኢትዮጵያ በኩል ሚዛናዊ ሀሳብ ማስጨበጥ ተችሎ ከሆነ ምናልባት እንግዲህ አሜሪካ በዚህ ልክ ወደ መሀል መታ ከሆነ እሱ እንግዲህ ለብቻው የሚቀመጥ ነው የሚሆነው። ግን ከጌታቸው ሀሳብ በመነሳት ግን ማየት የሚቻለው ነገር ምንድን ነው? አሜሪካ ፊቷን አዙራብናለች የሚል ነገር ነው። እንደውም መጀመሪያ አዲስ አበባ እንድንገባ የሀሳቡ ባለቤት አሜሪካ ነች። አዲስ አበባ ከገባን በኋላ ማድረግ ያለብን ነገር ምንድን ነው? በምን መሰረተው መንግስት ውስጥ የሚኖረን ሚና ምንድን ነው የሚል ነገር ላይ አሜሪካ ሚና ነበራት። አሁን ከዛ ተመልሳ ለውጡም መቀልበስ የለበትም ትላለች። እንደገና ደግሞ በቃ አሜሪካ የማይያዝና የማይጨበጥ አቋም ነው የያዘችው። ስለዚህ ይሄ በጣም አስቸጋሪ ነው ይላል። ጥያቄ እንዲቀርብለት ምናልባት ጥያቄውን ቀድሞ አዘጋጅተውት ከሆነም
በተለይ በትግርኛ ቋንቋ የሰጠው ቃለ ምልልስ ላይ ነው አሜሪካ በግልጽ የተናገረው።
አዎ፣ ምናልባት እዛ ጥያቄውም ሲነሳ አይተው ከሆነ ጋዜጠኛዋ ጥያቄውን ስታነሳለት ምንድን ነው የሚለው የማይገናኝ አቋም ያላቸው እንግዲህ ምናልባት ቻይናና አሜሪካን ሊሆን ይችላል ብለህ ልትወስድ ትችላለህ። በዓለም አቀፍ ደረጃ የማይስማሙ ሀገራት ጭምር አሁን የህወሓትን አቋም በማንጸባረቅ በኩል ደግሞ አንድ ላይ የተስማሙበት ሁኔታ ምንድን ነው ብላ ጠይቀዋለች። እንግዲህ በዛ ሰሞኑ ቻይና የነበራት አቋም ይታወቃል። በተለይ ከአሜሪካ አንጻር ግን እነጌታቸው የመከዳት ስሜት አድሮብናል። አሜሪካ አንድ ነገር ብቻ አድርጋልናለች፣ እሱን እናመሰግናለን የሚለው ትግራይ ውስጥ የነበረውን ሰብአዊ ሁኔታ ለዓለም በማሳወቅ በኩል፣ ከዛ ውጭ ግን ክህደት ፈጽማብናለች ነው የሚለው። እንግዲህ ምናልባት ይህን ንግግሩን ታስታውስ እንደሆነ ሐምሌ ላይ የእኛን ጦር ማንም ያቆመው የለም፣ ስንፈልግ እንጦጦ ዛሬ እንገባለን፣ ስንፈልግ 4 ኪሎ እንገባለን፣ የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን ማንም አያድናቸውም ብሎ ሌሎች ሌሎችን ጠርቶ ጆ ባይደንም ቢሆን አያድናቸው፣ ምናልባት ካዳናቸው ጆ ባይደን ነው ሊያድናቸው የሚችለው የሚል ንግግር ታስታውስ ከሆነ ከ4 ወራት እና ይሄ ነገር ዝም ብሎ የመጣ አይደለም። ጆ ባይደን ነው የሚያድናቸው ማለት እና ዛሬ ደግሞ እነ ጆ ባይደን ፊታቸውን አዙሮብናል ማለት የነጌታቸውና የነ ጆ ባይደን ግንኙነት የት ላይ እንደተበላሸና የት ድረስ ደግሞ አብሮ እንደመጣ ነው የምትመለከተው። ግን ከዚህ ባሻገር ግን በጦር ሜዳ የተገኘው ድል በተለይ እንግዲህ ሸዋ ድረስ መጥተው የነበረ ጊዜ አሜሪካ ዜጎቿን በማውጣት አዲስ አበባ አካባቢ የነበረውን ጫና ለዓለም አቀፍ ማህበረሰብ በተለይ አሜሪካ ቀዳሚውን አስታሳውቅ የነበረበት ሁኔታ በሙሉ የተቀለበሰው አሁን ጦር ሜዳ በተለይ የሸዋው ግንባር፣ የወረኢሉ ግንባር እነሱ ሁኔታዎቹን ለውጠዋቸው ይሆናል የሚል ነገር ነው ያለኝ። ከዛ ውጭ እንግዲህ ጌታቸው ተከደናል እያለ ነው። ግን ይህንን ምናልባትም ደግሞ ወደ ውጭም ታጣቂዎቻቸውን ድጋሚ ለማዘጋጀት የህዝባቸውንም የፕሮፓጋንዳ ስነልቦና ለመመለስም ሊሆን ይችላሉ። ለብቻው ማየት ያስፈልጋል በላይ። በኢትዮጵያ በኩል ግን አሁንም ይሄ የሚበቃ አይደለም። ዓለም አቀፍ ጫናው በአፍሪካ ውስጥ ያለው በኢትዮጵያ ጎን የሚቆሙ ሀገራት ቻይናን ጨምሮ በዓለም ላይ እንግዲህ ቀዳሚ የሚባሉት ሀገራት ጭምር እየመጡ መሆናቸው ደግሞ በምስራቅ አፍሪካ አካባቢ ኢትዮጵያን ማጣት ምናልባት ለአሜሪካ ወይም ደግሞ ለቀጠናው ሊፈጥረው የሚችለውን ነገር እንደገና ግምት ውስጥ አስገብተውትም ሊሆን ይችላል የሚል ሀሳብ ነው ያለኝ።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው እንዲያው ሰሞኑን በጣም እንደ መረጃም መቅረብ የነበረበት ነው ለነገሩ በትግርኛም እንደገና በትዊተር ገጹም የሚያደርጋቸው ነገሮች በቀላሉ መታየት የለባቸውም። ብዙ መረጃ ሰጪዎች ናቸው። ከመረጃ አንጻር ነው ማየት የሚያስፈልገው። እንግዲህ የሚመለከተው አካል ብዙ ትንተና ይሰራበታል ብለን ነው ተስፋ የምናደርገው። አሁንም ግን ብዙ የቤት ስራዎች እንዳሉ መዘንጋት አያስፈልግም። እንዲያው ነገር የተጠናቀቀና የዲፕሎማሲውም ሁኔታ ያበቃ እንዳይመስል የየዓለማቱ ነዋሪዎችም አሁን ቅድም ያነሳነው No More እንቅስቃሴ በሌሎችም ጉዳዮች ላይ የሚያደርጉትን በሀገራቸው ጉዳይ ላይ ንቁ ተሳታፊ ሆኖ መቆየት በጣም አስፈላጊ ነው። በተለይ ኢትዮጵያውያን በዚህ ጊዜ ያሳዩት አንድነት በጣም የሚደንቅ ነው። በዲያስፖራው በኩል ያለው በአገር ቤትም በኩል ምናልባትም የኢትዮጵያን አንድነት ነው አቋም አስቀይሮ ከሆነ አስቀየረ ብዬ ማስበው ይሄ መቀጠል አለበት። በተጨማሪም እንግዲህ ለገና 1 ሚሊዮን ኢትዮጵያውያን ወደ ሀገር ቤት ተመለሱ እና በዓልን አብረን እንዋል የሚለውን የኢትዮጵያውያን ግብዣ በመንግስት በኩል የቀረበ ይህንንም ተቀብሎ የሚመጡ ኢትዮጵያውያን ደግሞ የበለጠ ሀገራቸው ምን አይነት ሁኔታ ውስጥ እንዳለች ለዓለም ለማሳወቅ ትልቅ እድል ነው። 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው ተመለሱ ለዚህ ጉዳይ ሲባል ዓለም መነጋገሪያ እንደሚያደርገንም በበጎ ማለት ነው እጠብቃለሁ። እንግዲህ እሱን የምናየው ነው የሚሆነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር ዝግጅታችን ይህን ይመስላል። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።